ችኋል ተመልካቾቻችን። በዛሬው ዕለት መንግስት የሀገርን ሕልውና ለማስጠበቅ የወሰደው እርምጃን በሚመለከት ወደ እናንተ የምናደርሰው መረጃ ነው። እንደሚታወቀው መንግስት የሀገርን ሕልውናና ሉዓላዊነት እንደዚሁም የግዛት አንድነት ከውስጥም ሆነ ከውጪ ጠላቶች የመጠበቅ የሕግም ሆነ የሞራል ኃላፊነትና ግዴታ እንዳለበት ይታወቃል። ሽብርተኛው የህወሓት ቡድን እና የሽብር ግብረ አበሮቹ እንቅስቃሴያቸው በሀገር ሕልውናና ሉዓላዊነት ላይ ጉልህ አደጋ እንደደቀኑም እንዲሁ ይታወቃል። ይህን ችግር ለመቀልበስ ኃላፊነት ያለበት የተደቀነውን አደጋዎች በመደበኛው የህግ ማስከበር ስርዓት ለመቋቋም አዳጋች በመሆኑ የአስቸኳይ ጊዜ አዋጅ ማውጣቱን መንግስት አስታውቋል። እንግዲህ ዛሬ ለተመልካቾች የምናደርሰው ወቅታዊ መረጃ በአስቸኳይ ጊዜ አዋጁ ላይ የሚያተኩር ይሆናል። እንግዲህ የአስቸኳይ ጊዜ አዋጁ ትላንትና በሚኒስትሮች ምክር ቤት መውጣቱ ይታወቃልና በአዋጁ ላይ አራት ክፍሎች የተካተቱበት ዋና ዋና ምዕራፎች አሉት ማለት ነው። እነዚህ ምዕራፎች በአስቸኳይ ጊዜ አዋጁ የሚወሰዱ እርምጃዎችን የሚመለከትም አለበት ማለት ነው። ከዚህ ውጪ ተመጣጣኝ ኃይል ስለ መጠቀምና የማይታገዱ መብቶች ምንድን ናቸው የሚለውንም እንደዚሁ ያስቀምጣል። የተከለከሉ ተግባራትና ግዴታዎችስ ምንድን ናቸው የሚለውን እንደዚሁ በዝርዝር ያስቀምጣል። የተከለከሉ ተግባራትና ግዴታዎች እንዲሁም ተፈጻሚነታቸው የታገዱ ሕጎች ምንድን ናቸው የሚለውን እንደዚሁ የተቀመጠ ሲሆን የወንጀል ተጠያቂነትና አዋጁ የሚጸናበት ጊዜ ምን ያህል ጊዜ ነው የሚለውን እንደዚሁ ይህ አዋጅ በዝርዝር አስቀምጦበታል ማለት ነው። እንግዲህ ዘርዘር አድርገን የእነዚህን ጉዳዮች ስንመለከታቸው እንደ አስፈላጊነቱ በአስቸኳይ ጊዜ አዋጁ የሚወሰዱ እርምጃዎች ምንድን ናቸው የሚለውን እንመለከታለን። እንግዲህ በአስቸኳይ ጊዜ አዋጁ መመሪያ እዙ ማለት ነው የሀገርን ሕልውናና ሉዓላዊነት እንደዚሁም የሰላማዊ ዜጎችን ደህንነት ለመጠበቅ አስፈላጊ ነው ብሎ የተለያዩ እርምጃዎችን ይወስዳል ማለት ነው። ከነዚህ ውስጥ የተወሰኑትን ለማንሳት ያህል እድሜያቸው ለወታደራዊ አገልግሎት የደረሱና የጦር መሳሪያ የታጠቁ ዜጎች ወታደራዊ ስልጠና እንዲወስዱ ያደርጋል። አስፈላጊ ሆኖ ሲገኝ ይህንን ይወስዳል ማለት ነው። ከዛ ውጪ የሰዓት እላፊ ገደብንም እንደዚሁ ይህ እዝ ሊወስን የሚችልበት እድል አለ ማለት ነው። የህዝብ መገናኛና የህዝብ መጓጓዣ ዘዴ እንደዚሁ እንዲዘጋ የማዘዝ እድል ወይንም ደግሞ ያስፈልጋል ብሎ ሲያዝ ይህንንም መወሰን ይችላል ማለት ነው። ምክንያታዊ በሆነ መልኩ ከሽብር ቡድኖቹ ጋር ይተባበራሉ ብሎ ሲጠረጥር በቁጥጥር ስር አውሎ የመመርመር መብትም ይኖረዋል ወይንም አስፈላጊ ነው ብሎ ሲያስብ ይህንንም ማድረግ ይችላል ማለት ነው። እንደዚሁ በተመሳሳይ በምክንያታዊነት ላይ ተመስርቶ ሲጠረጥር ማንኛውንም ግለሰብ ወይንም ድርጅት ሊሆን ይችላል ያለ ፍርድ ቤት ትዕዛዝ ነው በቁጥጥር ስር አውሎ ሊመረምር የሚችለው ማለት ነው። እንግዲህ ሌላው እንደ አስፈላጊነቱ የሚኖሩ ፍተሻዎችና የሚወሰዱ እርምጃዎችም እንደዚሁ ይኖራሉ ማለት ነው። የተጠረጠረ ሰው ወይም ደግሞ ድርጅት ወይንም ንብረት የማንኛውም ሰው ይሁን የማንኛውም አካል ይሁን መፈተሽ አለበት ብሎ ሲፈልግ በማንኛውም ጊዜ ሄዶ የመፈተሽ መብት ይኖረዋል። በፍተሻ የተያዙ የጦር መሳሪያዎችን እንደዚሁ ይሄ ይወርሳል ማለት ነው። ለተወሰነ ጊዜ መንገዶችን፣ አገልግሎቶችን እንደዚሁም አገልግሎት መስጫ ተቋማትን ሊዘጋ ይችላል። ሰዎች ለጊዜው በተወሰነ ቦታ እንዲቆዩ ወደ ተወሰነ አካባቢ እንዲሄዱም ሊያደርግ ይችላል። ወደ ከተወሰነ አካባቢ ደግሞ ተነስተው ወደ ሌላ አካባቢ እንዲቀላቀሉ ማዘዝ ይችላል ማለት ነው። እንግዲህ ተመጣጣኝ ኃይል ስለመጠቀምና የማይታገዱ መብቶችም በዚህ አዋጅ ላይ ተቀምጠዋል ማለት ነው። የአስቸኳይ ጊዜ አዋጁ መምሪያ እዝ አስከባሪ አካላት ተመጣጣኝ ኃይል እንዲጠቀሙ መመሪያ ሊሰጥ ይችላል። የአስቸኳይ ጊዜ አዋጁ መመሪያ እዝ በሕገ መንግስቱ የማይታገዱ የተባሉ ድንጋጌዎች አሉ። እነዛን ድንጋጌዎች ግን መብቶችን መጠበቅና ማክበር ግዴታ ተጥሎበታል ማለት ነው። እንግዲህ ሌላው የምንመለከተው የተከለከሉ ተግባራት እና ግዴታዎች ምንድናቸው የሚለው ነው። ሁሉም ሰው መመሪያዎችና ትዕዛዞችን የመቀበል ግዴታ እንዲሁ ተጥሎበታል። ይሄ ለጋራ ደህንነትና የታለመውን ዓላማ ከግብ ለማድረስ ተብሎ ማለት ነው። የአስቸኳይ ጊዜ አዋጁ መምሪያ እዙን እንቅስቃሴ ማወክ የተከለከለ ነው። ማንም ሰው እሱ በሚንቀሳቀስበት አዞ በሚንቀሳቀስበት ጊዜ ማገዝ ነው እንጂ የሚኖርበት መከልከል፣ ማስተጓጎል አይችልም ማለት ነው። የአስቸኳይ ጊዜ አዋጁን ዓላማ የሚቃረን ተግባር በዚህ አዋጅ መሰረት የተከለከለ ነው። ይህም ያስጠይቃል ማለት ነው። ሌላው ለሽብር ቡድኖች ዓላማ መሳካት ማንኛውም አይነት አስተዋጽኦ ማድረግ በዚህ አዋጅ የተከለከለና የሚያስጠይቅ ይሆናል ማለት ነው። ሌላው ለሽብር ቡድኑ ዓላማ መሳካት አስተዋጽኦ ማድረግ አይቻልም። የሚያሸብር ንግግር በማንኛውም መንገድ ማድረግም እንደዚሁ አይቻልም። አንዳንድ ወሬዎች የሚያሸብሩ እንቅስቃሴዎችን ተከታትሎ ሊቆጣጠር፣ ሊይዝና ተጠያቂ ሊያደርግ ይችላል ማለት ነው። እንግዲህ በአስቸኳይ ጊዜ አዋጅ መምሪያ እዙ በተዋረድ ውክልና ከሰጣቸው አካላት ፍቃድ ውጪ ማንኛውንም የአደባባይ ስብሰባ ወይም ደግሞ ሰላማዊ ሰልፍም እንደዚሁ ማድረግ የተከለከለ ማለት ነው። በዚህ አዋጅ መሰረት ማለት ነው። ከጸጥታ አካላት ወይም ከነዚህ አካላት እውቅና ውጪ ከመከላከያ፣ ከልዩ ኃይል ተብሎ ከሚጠቀሱትና በዚህ አካል ፍቃድ ከተሰጠው ውጪ የጦር መሳሪያ ይዞ መንቀሳቀስ የተከለከለ መሆኑም እንደዚሁ ተቀምጧል። እንግዲህ በከተሞች አካባቢ የራስን መታወቂያ፣ ፓስፖርት፣ መንጃ ፍቃድ የመሳሰሉ ሌሎች ራስን ሊገልጹ የሚችሉ መታወቂያዎችን ይዞ መንቀሳቀስ ግድ ይላል ማለት ነው። ያንንም ይዞ እንዲያቀርቡ ያስገድዳል ማለት ነው። ሌላው በዚህ ውስጥ የተቀመጠው አዋጁን ሽፋን በማድረግ የግል ጥቅም ወይንም ደግሞ ስልጣንን ያለ አግባብ ለመጠቀም መሞከር በጥብቅ የተከለከለ መሆኑን እንደዚሁ አስቀምጧል ማለት ነው። ሌላው ሆን ብሎ ዜጎችን ማሰር ወይም ደግሞ መሰል እርምጃዎችን መውሰድ በዚህ አዋጅ እየተከለከለ ነው ሲል ይህ አዋጅ በዝርዝር ካስቀመጣባቸው ነጥቦች ውስጥ ተጠቃሾቹ ናቸው። እንግዲህ ተፈጻሚነታቸው እና የታገዱ ሕጎች ምንድን ናቸው የሚለውንም እንመለከታለን። በዚህ ሕግ ላይ የተጠቀሱ የተቀመጡ ነጥቦች የሚታገዱበት እድል አለ ማለት ነው። በዚህ አዋጅ በተሸፈኑ ጉዳዮች ላይ የአስቸኳይ ጊዜ አዋጁ እስኪጠናቀቅ ድረስ የትኛውም የዳኝነት አካል ስልጣን አይኖረውም ማለት ነው። በዚህ አዋጅ የተጠቀሱ ጉዳዮች ላይ ብቻ ማለት ነው። ሌላው ከዚህ አዋጅ ጋር የሚቃረኑ የፍሬ ነገርና የስነ ስርዓት ህጎች ይህ አዋጅ በስራ ላይ በሚወሰንበት ጊዜ ተፈጻሚነታቸው ታግዶ ይቆያል ማለት ነው። ነገር ግን ጉዳዩ በምርመራ ያልጨረሰው ጉዳይ ካለና በህግ ተጠያቂ የሚያደርግ ከሆነ ሊቀጥል የሚችልበት እድል አለ ማለት ነው። ሌላው በዚህ አዋጅ ተጠቅሶ ተጠያቂነትን በሚያሰፍርበት ጊዜ ይህ አዋጅ ከሚጠይቀው በላይ የሆነ የወንጀለኛ መቅጫ ካለ በዛም የሚጠየቅበትን እድል አስቀምጧል ማለት ነው። ሌላው የወንጀል ተጠያቂነትን የሚመለከት በዚህ አዋጅ ላይ የተቀመጠ ሲሆን መመሪያዎችን ተላልፎ የተገኘ እስከ 3 ዓመት ቀላል እስራት እንዲቀጣ ያዛል ማለት ነው። ወይም ደግሞ እንደ ጥፋቱ ክብደት እስከ 10 ዓመት በሚደርስ ጽኑ እስራትም ሊቀጣ ይችላል ማለት ነው። ያው የጥፋቱ ክብደትና ቅለት ታይቶ ነው ይሄ የሚወሰነው። ሌላው የዚህ አዋጅ ድንጋጌዎችና በአዋጁ መሰረት የወጡ መመሪያዎች በመተላለፍ የተፈጸመ ወንጀል በሌሎች ሕጎች ከዚህ ከፍ ያለ ቅጣት የሚያስከትል ሆኖ ከተገኘ ከዚህ ይልቅ በዛኛው ከፍ ብሎ እንዲቀጣ ያስገድዳል ማለት ነው። በዛም ተፈጻሚ እንዲሆን ያዛል ማለት ነው ይህ አዋጅ ማለት ነው። ሌላው አዋጁ የሚጸናበት ጊዜም በዚህ አዋጅ ላይ በዝርዝር ተቀምጧል ማለት ነው። ይህ አዋጅ የሚጸናው በሚኒስትሮች ምክር ቤት ከታወጀበት ጊዜ ጀምሮ ማለትም ከትላንት ጀምሮ ማለት ነው ለ6 ወራት የሚጸና ነው የሚሆነው። ገደቡ ከመጠናቀቁ በፊት በሕዝብ ተወካዮች ምክር ቤት የተፈጻሚነት ጊዜው ሊወሰን ወይንም ደግሞ ሊያጥር የሚችልበትን ሁኔታ ሊወስን የሚችልበትም እድል በዚሁ ላይ ተቀምጧል ማለት ነው። እንግዲህ የወጡ መመሪያዎች ጥሰቶች የአዋጅ ተፈጻሚነት ጊዜ ቢያበቃም የሚስተካከልበት ወይንም ደግሞ የወንጀለኛ ተጠያቂ በመደበኛው የወንጀል ስነ ስርዓት ላይ በሚጠየቅበት ጊዜ በዛ የሚቀጥልበትን እድል በዚህ አዋጅ መሰረት ያስቀምጣል ማለት ነው። እንግዲህ ይህ የአስቸኳይ ጊዜ አዋጅ በሚኒስትሮች ምክር ቤት ታውጇል። በነገው ደግሞ በሕዝብ ተወካዮች ምክር ቤት ቀርቦ ይጸድቃል ተብሎ ነው የሚጠበቀው። በዚሁ መሰረት በሚኒስትሮች ምክር ቤት የቀረበውና በሕዝብ ተወካዮች ምክር ቤት የሚጸድቀው ይህ አዋጅ በአስፈጻሚ መርማሪ ቦርድ እንደዚሁ ተቋቁሞለት በተከታታይ የሚመረምር ነው የሚሆነው። እንግዲህ አጠቃላይ የዚህ አዋጅ ዓላማው አሁን የተጋረጠብች ሀገር አሁን የተጋረጠባትን መከራ መፍታትና ከፈታም በኋላ ነፃ ሰላማዊ የሆነች አገር እንድትቀጥል ማድረግ ነው። ለዚህ ደግሞ ህብረተሰቡ ትልቁ ሚና እንደሚወጣው ነው የሚጠበቀው። ስለዚህ ህብረተሰቡ በኃላፊነትና ይህንን አዋጅ በማስፈጸም ሂደት ውስጥ የሚደግፍ ከሆነ ኢትዮጵያ አሁን የተጋረጠባትን መከራ በአጭር ጊዜ ለመፍታትና ወደ ተሻለ ምዕራፍ ለመሸጋገር ትልቅ እድል ይፈጥርላታል። ስለዚህ ሁሉም ህብረተሰብ ይህ አዋጅ ተፈጻሚ በሚሆንበት ጊዜ አስፈላጊውን የሆነ ድጋፍና ትብብር ሊያደርግ ይገባል። ለንጹሐንም ታስቦ የወጣ አዋጅ መሆኑን ሁሉም ሊገነዘበው እንደሚገባ ይሰመርበታል ማለት ነው። እንግዲህ ትዕግስትና ምስክር ወደ እናንተ ልመለስ።